በመጪው 2017 የትምህርት ዘመን 40% የሚሆኑትን ትምህርት ቤቶች ደረጃ ለማሻሻል እየተሰራ መሆኑን የማዕከላዊ ጎንደር ዞን ትምህርት መምሪያ ገለጸ። መምሪያው ትምህርት ለትውልድ በሚል መሪ ሀሳብ የ2017 ዓ.ም የተማሪዎች ምዝገባ ንቅናቄ መድረክ አካሂዷል። አዲስ አለማየሁ።
የማዕከላዊ ጎንደር ዞን ትምህርት መምሪያ የ2017 ዓ.ም የተማሪዎች ምዝገባ ንቅናቄ መድረክ አካሂዷል። ከነሐሴ 20 እስከ መስከረም 6 ቀን 2017 ዓ.ም በሁሉም ትምህርት ቤቶች ምዝገባ እንደሚካሄድ የዞኑ ትምህርት መምሪያ ኃላፊ አቶ ዘውዱ ክንዱ ገልጿል። በዞኑ ከሚገኙ አንደኛ ደረጃ ትምህርት ቤቶች ውስጥ 80% ያክሉ ከደረጃ በታች ናቸው ያሉት መምሪያ ኃላፊው ከ52 ሁለተኛ ደረጃ ትምህርት ቤቶች ውስጥም 94% ከደረጃ በታች መሆናቸውን ተናግረዋል። በመጪው 2017 የትምህርት ዘመን የትምህርት ቤቶችን ደረጃ 40% ለማሻሻል እየተሰራ መሆኑንም አንስተዋል።
ደረጃው ባልተሟላ ከደረጃ በታች በሆኑ ትምህርት ቤቶች እያስተማሩ ለውጥ ማምጣት ያን ያክል ያልዘራኸውን ለማጨድ እንደመፈለግ ስለሆነ ቅድምም ዓላማችን ትልቁ የዚህ መድረክም ዓላማ ሁሉም የማህበረሰብ ክፍል ሁሉም ባለድርሻ አካል ትልቅ ርብርብ አድርጎ ትምህርት ቤቶችን ወደ ደረጃ ማምጣት አለበትና እሱ አቅደን እየሰራን ነው። በእርግጠኝነት እነዚህን ደረጃቸውን የጠበቁ ትምህርት ቤቶች 40% እናደርሳለን ብለን እየሰራን ነው። ምዝገባ ከነሐሴ 20 እስከ መስከረም 6 ምዝገባ እናካሄዳለን።
በመድረኩ ሲሳተፉ ያገኘናቸው የወረዳ ትምህርት ጽሕፈት ቤት ኃላፊዎች እንደነገሩን የክረምት ማጠናከሪያ ትምህርት ሲሰጥ መቆየቱንና ለ2017 የትምህርት ዘመን ቅድመ ዝግጅት ማጠናቀቃቸውንም ገልጸዋል።
ተመልከት አዲስ እባላለሁ። የምዕራብ ደንቢያ ወረዳ ትምህርት ቤት ኃላፊ ነኝ። ትምህርት secular ነው፣ ከየትኛውም ገለልተኛ ነው። ስለዚህ ትምህርት ገለልተኛ ስለሆነ ማህበረሰቡ አገልግሎት ነው ማስተማር እንድንችል ስራ እየሰራን ያለ ነው። በዚህ አመትም ከቅድመ አንደኛ የባለፈ አመትም backlog ም ስላለ እሱንም ጨምሮ almost በወረዳው 53 ሺህ ተማሪዎችን በአንደኛም በሁለተኛ ደረጃ 53 ሺህ ተማሪዎች ወደ ትምህርት ገበታቸው መጥተው እንዲማሩ ስራ እየሰራን ያለ ነው።
ዘሪሁን ንጉሴ ይባላል። የጭልጋ ወረዳ ትምህርት ጽሕፈት ቤት ኃላፊ ነኝ። አዲስ የትምህርት ዘመን ከመሆኑ አኳያ በአጠቃላይ ከ40,100 በላይ ተማሪዎችን ወደ ትምህርት ቤት ማስገባት ይጠበቅብናል። ይህን ታሳቢ ያደረገ የቅድመ ዝግጅት ስራዎችም እየተከናወኑ ያለበት ሁኔታ ነው ያለው።
የማዕከላዊ ጎንደር ዞን ምክትል አስተዳዳሪና መሬት መምሪያ ኃላፊ አቶ አላምረው አበራ በዞኑ ካሉ ትምህርት ቤቶች ከ300 በላይ የሚሆኑት በጸጥታ ችግር ተዘግተው መቆየታቸውን አንስቷል። በዚህም 150 ሺህ ያክል ተማሪዎች ከትምህርት ገበታ ውጭ ሆነው መቆየታቸውን ተናግረዋል። የባለፈው ዓመት ችግር ሳይደገም ሁሉም ትምህርት ቤቶች ወደ ስራ እንዲገቡ የጸጥታ ተግባሩ ላይ ይሰራልም ብለዋል።
Almost 600 ሺህ በላይ ተማሪ ነው በዞናችን የሚማረው አንደኛ ደረጃም ሁለተኛ ደረጃም። ከዚህ ተማሪ ውስጥ ከ150 ሺህ አካባቢ የሚሆን ተማሪ ትምህርት ገበታ ውስጥ አልነበረም ማለት ነው። የባለፈው አመት ችግር ሳይደገም ዘንድሮ እሱን ፈትተን በተሟላ መንገድ ሁሉም ትምህርት ቤቶቻችን ሁሉም ተማሪዎቻችን ተገኝተው ትምህርት እንዲማሩ ለማድረግ የሚያስችል ስራ እንሰራለን ብለን እናስባለን።
በመድረኩ የተገኙት የአማራ ክልል ትራንስፖርትና ሎጂስቲክ ባለስልጣን ዋና ዳይሬክተር አቶ ዘውዱ ማለደ የተማሪዎችን የትምህርት አቀባበል ለማሳደግ የምገባ መርሃ ግብር ላይ ጠንክሮ መስራት ያስፈልጋል ብለዋል።
ከምገባ ስርዓት ጋር በተያያዘ የትኩረት አቅጣጫ ማድረግ መቻል አለብን። ተራ ነገር አድርገነዋል፣ ግን በጣም ትልቅ ችግር ነው የፈታ። ንቁ ተማሪዎች እየወጡ ነው ያሉት። አሁን ሆዱ መሙላቱ ሳይሆን በአስተሳሰብም የተሻለ የትምህርት አቀባበል እንዲኖረው እኮ ነው እያደረግን ያለ ነው። እና አሁን የትኩረት የማጣት ጉዳይ አለ። ግማሹን መመገብ ግማሹን መተው ምን የባሰ ችግር ይፈጥራል። No፣ ከተቻለ ሁሉን እንመግብ።
በዞኑ ከ690 ሺህ በላይ ተማሪዎችን ለመመዝገብ መታቀዱ የተገለጸ ሲሆን ከመጪው መስከረም 7 ቀን 2017 ዓ.ም ጀምሮ በሁሉም ትምህርት ቤቶች ትምህርት እንደሚጀመርም በመድረኩ ተነስቷል።